አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ የእሙ ኢትዮጵ ተከታታዮች? ወላሂ ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እናንተ እንዴት ናችሁ? በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። ዛሬ የመጣሁት ይቅርታ የሚል ርዕስ ይዤ ነው ማለት ነው። ማለት እናንተ ቤተሰብ አድርጋችሁኝ ሳላዩ ያልመለስኩላችሁ ይቅር በሉኝ ማለት ነው። እኔ በቅንነት እመልሳለሁኝ። በቅንነት አብረን እንደግ። ያኒ ማለት አንድን ሰው ቤተሰብ ስናደርግ ቢያንስ እንኳ 2 ደቂቃ አይተን ማለት ነው። አሁን እንደራረጋለን ማለት ነው። ግን እየተደራረገን ቪዲዮን ሳናይ ምንም ሳንጀምረው okay ብለን ነው እንትን የምንለው ማለት ነው፣ ቤተሰብ የምናደርገው። ያንን ግን ያነሰዋል። ስለዚህ በቅንነት ቪዲዮን እያየን subscribe እንደራረግ፣ like እንደራረግ፣ አብረን እንደግ። ሁላችንም መቼም ለመጠቀም ነውና አብረን እንደግ። ስለዚህ ይሄን ይቅርታ ጠይቃለሁ። እናንተ ቤተሰብ አድርጋችሁኝ ያልመለስኩላችሁ ማለት ነው፣ ሳላዩ ያልመለስኩላችሁ እያየሁ እኔ ደግሞ ቶሎ ማልመለስላችሁ ቪዲዮአችሁን በስነ ስርዓት አይቼ መመለስ ስለምፈልግ ብቻ ነው። ቪዲዮአችሁን አይቼ መመለስ ስለምፈልግ ነው። ወዲያው ደግሞ ስንመላለስ ያው ስለሚያነሳብን ነው ማለት ነው። ኢንሻአላህ እንግዲህ በቅንነት ቤተሰብ እንሆናለን ማለት ነው። በዛም ላይ ደግሞ የማመሰግነውም አለኝ እሙፋፊን ጥሩ ጥሩዬን እንዲሁም ተከታዮቸውን ማለት ነው። ሁላችሁንም ተከታዮችንም የእነሱንም ተከታዮችን ማመስገን እፈልጋለሁኝ ማለት ነው። እነሱንም እንድታመሰግኑልኝ እጠይቃለሁኝ። በጣም ቅን ናቸው። ብዙ ብዙ ልጆች ማለት ስማችሁን መዘርዘር አልችልም፣ ብዙ ናችሁ። ያው ሁላችሁም የምታከታተሉኝም አብሽር የምትሉኝም አይዞሽ ጠንክር የምትሉኝንም አላህ ለእናንተም ኢንሻአላህ ኸይሩን ነገር ይወፍቃችሁ ማለት ነው። በቅንነት ሁላችንም ቤተሰብ እንሁን፣ አብረን እንደግ ማለት አብረን ስናድግ በጣም ደስ ይላል። ስለዚህ ኢንሻአላህ እኔ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። አላህ በያላችሁበት ደግሞ እሱ ይጠብቃችሁ ከመጥፎ ነገር ወጥቶ ከመቅረት አላህ ይጠብቀን እና ውዶቼ እንግዲህ ኢንሻአላህ አብሽሩ። እና ደግሞ የሆነ ጥያቄ ተጠይቄ ነበር ማለት ነው። ጥያቄ ምን መሰላችሁ? የሆነች የማንረሳቸውን ነገሮች አስታውሱ የምትል ቪዲዮ ለቅቄ ነበር። ስለዛ የጠየቀችኝ እህታችን አለች። ማማዬ ያንን የለቀኩበት ምክንያት ማለት ነው የራሴ ምክንያት ሊኖረኝ ይችላል፣ የማንረሳቸው ነገሮች ስለሆኑ ማለት ነው። እነሱም ቤተሰቦቻችን የቤተሰብ ሀቅ ሳለብን ድረስ ቤተሰቦቻችንን መርሳት የለብንም። ወንድሞቻችንን፣ ጎረቤቶቻችንን፣ ጓደኞቻችንን፣ የቲሞችን መርሳት የለብንም። የዛሬ ስራችንም ለነገ ውጤት ስለሚኖረው ማለት ነው። ዛሬ በአዱንያ ላይ ከይር ተሰራን፣ ነገ በአኬራ ላይ ጥሩ ውጤት ይኖረናል። በጣም ጥሩ ውጤት ማለት ነው። ስለዚህ ውዶቼ